ጤና ይስጥልኝ አድማጮቼ። እስኪ ዛሬ አንድ መጨረሻ ላይ የሆነ ታሪክ እነግራችኋለሁ። መጨረሻው ላይ በጣም ጥልቀት ያላቸው ሀሳቦችን እንድናነሳ እፈልጋለሁ። ከታሪኩ ለየት ባለ መልክ የምተርከው ታሪክ ነው። ከታሪኩ የምናወጣቸው በጣም አነጋጋሪ የሆኑ ሀሳቦች ይኖራሉ። ቢያንስ እንድናስብ ያደርጉናል። እና ማሰብ ደግሞ ጥሩ ነገር ነው። ለችግሮች መፍትሄ መፈለግ መቻል ያመጣል፣ እንድንችል ያደርገናል። እስኪ አሁን አንድ ሴት እንፍጠር። የድሮ ሴት ናት። ገጠር ነው የተፈጠረችው። እዛ ወጣ ያለ ተፈጥሮ ነው ያላት። ድሮ ነው እንግዲህ፣ ትልቅ ሴት ናት ብያችኋለሁ። ድሮ ትልቅ፣ ከእኔ በጣም የምትጠልቅ እና ገጠር ነው የተፈጠረችው። እምቢተኛ ቢጤ ናት። በተፈጥሮ አለ ኃይለኛ ሰው፣ በተፈጥሮ ልዩነት አለን። በደንብ አሁን notice አድርጌዋለሁ። እና እምቢተኛ ነገር ናት። ውሃ አምጪ ሲሏት ደስ አይላትም። ውሃ ቅጂ ስትባል የቤት ስራ ውስጥ መስራት አትወድም። ሹልክ ብላ ከጓደኞቿ ጋር ወይም ውሃ ልትቀዳ ከሄደችም በዛው ቅልጥ ብላ የምትቀረው። ከጓደኞቿ ጋር ጊዜ ማሳለፍ ትወዳለች በጣም። እና ቤት ውስጥ የወንድሟ፣ ትልቅ ወንድሟ ሚስት አለች እንበል። እቺ የወንድሟ ሚስት ደግሞ ኃይለኛ bossy ነገር ናት። ስራ እንድታግዛት ትፈልጋለች፣ እንድትታዘዛት ትፈልጋለች። ልጅቷ ግን አትገኝም። በዚህ ጊዜ ጨዋታዋን ጨርሳ ቤት ስትመጣ ምግብ ስትፈልግ ምግብ ልትሰጣት ፈቃደኛ አይደለችም። በራሷ ራሴ እበላለሁ በገዛ ቤቴ ብላ ስትሞክር ትልቅ የመዳፈር ወንጀል ጥፋት የሆነና ለቤተሰብ ሪፖርት ይደረጋል። በዚህ ጊዜ ስነ ስርዓት መያዝ እንዳለባት የሚያምኑ ቤተሰቦቿ ደግሞ ሊቀጧት ይፈልጋሉ። ሸሽታ አያቷ ቤት ነው የምትሄደው። የአባቷ እናት ነበረች። በእንደዚህ አይነት ሁኔታ ፍትህ ተጓደለብኝ የሚለው ስሜት አደረባት። እንግዲህ ከዛች ሴት ደርሳ ተዳረች። ተዳረች። ነገር ግን ምናልባት ይሄ ባህሪዋ ሊሆን ይችላል፣ ኃይለኝነቷ፣ ብዙም submissive አለመሆኗ፣ ታዛዥ አለመሆኗ፣ ትዳሩንም አንድ ልጅ ወልዳ ትተዋለች። ትተውና ወደ ከተማ ትኮበልላለች። ይሄ በድሮ ጊዜ ከተማ የሚል ለየት ያለ እንትን ከመጣ በኋላ ያው ደመቅ ስለሚል እድል opportunity የምንለው ነገር፣ አሁንም እኮ ይሄ ሁሉ ወጣት ከገጠር ወደ አዲስ አበባ የሚመጣው፣ ከአዲስ አበባ ደግሞ ሜዲትራኒያንን እያቋረጠ አልፋለሁ ብሎ ውሃ ውስጥ የሚያልቀው የተለየ እድል ፍለጋ ነው። እንደዛው ከተማ መጀመሪያ ቅርብ ከተማ ይኬዳል፣ ከዛ በኋላ ራቅ ተብሎ ይኬዳል። እና በእንደዚህ አይነት መልክ ከተማ ትሄዳለች። ከተማ የሚሄዱ ሰዎች የሚያደርጉትን ነገር ፈላልጋ የተሻለ ነገር አገኘሁ ያለችውን መርጣ ይዛ ገንዘብ መስራት ትጀምራለች። ገንዘብ፣ በቂ ገንዘብ ይኖራታል በወቅቱ እንትን ሲል። ያን ገንዘቧን ግን ብቻዋን አይደለም የምታጠፋው። ወንድምና እህቶቼ እኮ ይሄኔ ምግብ አጥሯቸው ሊሆን ይችላል። ይሄኔ ልብስ አልቆባቸው ሊሆን ይችላል። ይሄኔ እናቴ ተቸግራ ሊሆን ይችላል በሚል ገንዘቧን በደንብ አድርጋ ሰዎች ስታገኝ ትልካለች። በጣም ታግዛቸዋለች። በዚህ አይነት ሁኔታ ታናናሾቿም ያድጋሉ። ሙሉ ለሙሉ አደጉ ባይባልም እነሱም የሆነ እድሜ ላይ ሲደርሱ እየጣሉ ያን ገጠር የተሻለ ኑሮ ፍለጋ ወደ ከተማ ይኮበልላሉ። እሷ ግን አሁን ልጇን ዳረች። ነገር ግን ልጇ ልጅ እንደወለደች ታማሚ ትሆናለች። በዛን ጊዜ የሳምባ ነቀርሳ በሽታ curable አልነበረም። ማዳን በጣም ከባድ ነበር። መድኃኒቱም እዚህ አገር ውስጥ አልነበረም። በጣም ከባድ፣ በጣም ገንዘብ የሚያስጨርስ ነበር። እና ይቺ ሴት ልጇን ለማሳከም ስትል የነበራትን ገንዘብ በሙሉ ትጨርሳለች። ነገር ግን አሁን ተመልከቱ፣ ወንድም እህቶቿን እናቷን እንዳይቸገሩ ያላትን እያካፈለቻቸው ስለነበር እነሱም አሁን ያላትን ስለጨረሰች ልጇን ለማዳን እንዲደርሱላት እንዲረባረቡ ትፈልግ ነበር። ነገር ግን እነዚህ የወንድም እህቶቿ እንደሷ እጃቸው አልሞላላቸውም ነበረ። ማለት ሁሉም በየራሱ እየተፍጨረጨረ የየግል ግብ ነው ያለው፣ የህይወት ግብና እዚህ ደርሳለሁ፣ ያም ቆይ እንዲህ አደርጋለሁ፣ ያም ቆይ እንዲህ አደርጋለሁ፣ ያም በመሃል ልጅ ይመጣል፣ ምን ይመጣል፣ ትዳር ይመጣል እና በሙሉ ኃይሉን አሰባስቦ እሷ ችግር ላይ የሚዘምት አልተገኘም። በብዙ አይነት መልክ ትሞክራለች፣ አይሳካም። እንግዲህ እንደዚህ አይነት ነገሮች ያልተገባ ነገርም እንድናረግ ይገፋፉናል። እነዚህ አሁን እንደዚህ አይነት እንትኖች ውስጥ አልገባም። ብቻ በመጨረሻ ምንድነው የሚሆነው? በጣም ባዶ እጇን ቀርታ ዝቅተኛ የተባለ የህይወት ደረጃ ላይ ደርሳ በዛ እንደምንም ልጇን ያሳደገች ነበር፣ የልጅ ልጇን ማለት ነው። ልጇ ትሞትባታለች። የልጅ ልጇን በማሳደግ ላይ እያለች አንደኛው ራቅ ብሎ ያለ ወንድሟ፣ ያ ብዙ ያረገችለት ማለት ነው። እናቷ ጋር ያለ ልጅ ሆኖ ብዙ ያረገችለት ነው። ይህንንም ያውቃል። እሱ ምን ይሆናል? ሚስቱ ሁለት ልጆች ጥላበት ትጠፋለች። ምክንያቱም ሁለቱ አብረው መኖር የሚችሉ ስላልነበሩ፣ በጣም ከባድ ስለነበር ህይወታቸው፣ ጠፋች ሲባል አንደኛው ወንድማቸው እንግዲያውስ አሁን ሁለት ወፍ በአንዴ መግደል የሚያስችል መፍትሄ እህታችንን ማምጣት ነው። በአንድ በኩል ልጆቹ በባዕድ አያድጉም፣ በሰራተኛ አያድጉም፣ ወይም በእንጀራ እናት አያድጉም። ሁለተኛ ነገር እሷም በችግር ውስጥ አትኖርም። ስለዚህ እነዚህን ሁለት ችግሮች በአንድ ጊዜ መቅረፍ የምንችለው እሷን በማምጣት ነው ይላል። እንግዲህ ይስማማሉ። በዚህ ጊዜ ይቺ እህት ልጇን ይዛ ትመጣለች። አሁን እቤት ውስጥ ይሄ ሰው ልጆቹን ያሳደገበት መንገድ አለ። እቺ ሰው ልጇን ያሳደገችበት መንገድ አለ። ሁለት የተለያዩ፣ ከሁሉ በላይ ደግሞ የህይወት ግባቸው ራሱ የተለያየ፣ በብዙ ነገር የግንዛቤ ደረጃቸው በብዙ ነገር ብቻ የተለያዩ ሰዎች፣ ከደም ወንድምና እህትነት ውጪ በብዙ ነገር የሚለያዩ ሰዎች በአንድ ላይ ልጆችን ለማሳደግ ይቀላቀላሉ። እንግዲህ ይሄ በአብዛኛው ኢትዮጵያዊ ቤት ውስጥ ሊያጋጥም የሚችል ነገር ነው። ምናልባት ላይወራ ይችላል። የሚወራበት መንገድ በተፈጠሩት ችግሮች እየተመነዘረ ነው እንጂ ዋናው ሀሳቡ ችግሩ የመነጨው ወይም የሚመነጨው ከምንድነው በሚል ደረጃ እንግዲህ ሰምቼ አላውቅም። ዋናው ያለው እዛ ላይ ነው። እና እነዚህ ሁለት ሰዎች በተቀላቀሉ ጊዜ ሁለት ቤተሰቦች በአንድ ላይ መኖር ጀመሩ። አሁን ሌሎቹ አባትየው ወይም እህትየው ሴትየዋ ወይም ደግሞ ከዛ ከአያቷ ጋር የመጣችው ልጅ ስለዚህ ህይወት ምን እንደሚያስቡ ይችኛዋ የሰውየው ልጅ አታውቅም። አንደኛዋ ሁለት ልጆች ናቸው ያሉት ሴቶች። ትንሿ ሲያዩዋት የምታሳዝን፣ በእናቷ ናፍቆት የተጎዳች ታማሚ ነገር ስለነበረች ወዲያውኑ blend ወዲያውኑ ወደዷት፣ አቀረቧት። ይችኛዋ ደግሞ ከፍ ያለችው መልኳም ሲያዩዋት እናቷን ነው የምትመስለው። ስለዚህ ትንሽ repulsive ናት፣ ትንሽ ትከብዳለች ለመቀበል። ሁለተኛ ደግሞ ምናልባት የምናረገውን ነገር ወይ ማረገውን ስህተት፣ የምሰራውን ስህተት ማንም በቃ ሁሉ ሪፖርት ታረግብኛለች የሚል ስጋትም ጭምር ነው። ሶስተኛ ደግሞ ልጅ ይዛም ስለመጣች ትንሽ ከፍ ብትልም በሁለቱ መሀል ሊነሳ የሚችል እንትን ሁሉ እኔን ችግር ላይ ሊጥለኝ ይችላል። ምንድነው ያ ችግር? የሰጋችው የሚመስለው ተመልሼ ወደ መጣሁበት የመመለስ እድል ሊያጋጥመኝ ይችላል። ለዛ እንደ መፍትሄ ገና ሳይሆን በፊት እንደ መፍትሄ ይቺ ልጅ በድፍረት ለአባቷ የምትነግረው ነገር መኖር እንደሌለበት ማስጠንቀቅ አለብኝ የሚለው ነገር ላይ ትደርሳለች ይመስለኛል። እና የመጣች ቀን የመጡ ቀን ገና የወንድሟን ልጅ በደንብ ሳትተዋወቃት የምትነግራት ማስጠንቀቂያ ምንድን ነው? ከምወደው ወንድሜ፣ አዝዬ ካሳደግኩት ወንድሜ ጋር እንዳታጣይኝ፣ ብታጣይኝ ጉድሽ ነው የሚፈላው ትላታለች። ይቺ ልጅ የ7 ዓመት ልጅ ናት። ምናልባት ወደ 8 ትንሽ ተጠግቷታል። ነገር ግን በጣም ብልጥ፣ በጣም አስተዋይ፣ ያው እንግዲህ ከዛ በፊት የነበረውም በአባቷና እናቷ መሀል የነበረው ነውጥ አላግባቡ ንቅት ያደረጋት፣ በህይወት ላይ ብዙ ጥርጣሬ ያደረባት ትንሽ ልጅ ስለነበረች እንደ ትልቅ መመሪያ ተቀበለችው። ይሄንን ነገር ተቀበለችውና ንፋስ ነፈሰ፣ ወፏ ቅድም እዚህ ጋር አርፋ ነበር፣ ልጆቹ እንደዚህ ሆኑ፣ በዚህ መንገድ እንደዚህ አይነት ሰው አለፈ ብላ ለአባቷ መንገር የለመደች ልጅ በአንድ ጊዜ ጸጥ አለች። ለአባቷ የምትነግረው ነገር አጣች። ልትናገር ትልና ከወንድሜ ጋራ ብታጣይኝ የሚባለው ንግግር በጣም ያስጨንቃታል። ስለዚህ ትመለሳለች። አባቷን ከጠራችው በኋላ ልትነግረው ያሰበችውን ነገር አትነግረውም። እሱም አላስተዋለም። ምን ልትለው ፈልጋ፣ ለምን ዝም እንዳለች፣ ድሮ የምታወራው ልጅ አሁን ለምን ዝም ብላ መሳቅ ብቻ እንደሆነች ምንም አልጠየቀም። ጠይቆም አያውቅም። ምን እንደሚያስብ አታውቅም። ነገር ግን ጠይቋት አያውቅም። እንግዲህ እንዳይረዝም የመጀመሪያውን ክፍል እዚህ ላይ ላቁመውና በሚቀጥለው ደግሞ የሚቀጥለውን ክፍል አጫውታችኋለሁ። ስላዳመጣችሁኝ አመሰግናለሁ።